Полковник Игорь Якимов. В этом году училище отмечает 80 кавалера Ордена Мужества.
ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን ሩሲያ በኢራንና በአሜሪካ መካከል የኒውክለር ጦር መሳሪያ ሳንካ ሆኖ እሰጥ አገባ ውስጥ ያስገባቸውን ጉዳይ ለማደራደር ጥያቄ ማቅረቧን፣ የአሜሪካው የመከላከያ መስሪያ ቤት ፔንታጎን ደግሞ ተጨማሪ የቢ 52 ቦምብ ጣይ አውሮፕላኖቹን በመካከለኛው ምስራቅ ቀጠና ምድር ማስፈሩን፣ የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን በድፍን የአውሮፓ አህጉር የሩሲያ ስጋትነት አይሏል ሲሉ ለአውሮፓ አህጉር የኒውክለር ጦር መሳሪያ ከለላ ለማድረግ መሰናዳታቸውን፣ አሜሪካ ለዩክሬን ታደርግ የነበረውን የደህንነትና የመረጃ መስጠት ማቆሟን፣ ኢራንም በበኩሏ በመንፈሳዊ መሪዋ አያቶላ አሊ ሰይድ ካሜኔይ በኩል ትራምፕ በዩክሬን ላይ በያዙት አቋም የተነሳ አያቶላው ትራምፕን መወረፋቸውን፣ ወዲያም ከተለያዩ የምድሪቱ ክፍሎች አዳዲስና ወቅታዊ መረጃዎችን ነቅሰን እንመለከታለን። እስከ ዝግጅቱ ፍጻሜ ድረስም አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን ሁሉ አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። በሩሲያና ዩክሬን መካከል ጦርነቱ 3 ዓመታትን ተሻግሯል። በዚያ የጊዜ ሂደት ደግሞ በተለይ የሚነገረው የሩሲያውያኑ ወታደሮች አስከፊ እልቂት ሆኗል። የዩክሬን ባለሥልጣናት በሰጡት የዛሬ ማብራሪያቸው በዩክሬን ምድር 881,800 የሩሲያ ወታደሮች ረግፈዋል። 31,715 የሩሲያ የጦር አውሮፕላኖችና የሰው አልባ የጦር አውሮፕላኖችም እንደ እሳት ራት ቢራቢሮ ተመተው ጋይተዋል። በብዙ ሺህ የሚቆጠሩ ታንኮች አመድ ሆነዋል ነው ያሉት። ይሄ ደግሞ የሆነው ይላሉ የዩክሬን የወታደራዊ ሹማምንት፣ ጦርነቱ ከተጀመረበት ከዚያ የአውሮፓውያኑ የካቲት 4 ሁለተኛ ወር 2022 ጀምሮ እስከ ዛሬዋ ቀን መጋቢት 6 ሁለተኛ ወር 2025 ድረስ ብቻ ነው ሲሉ ያሳያሉ። በሁለቱ ሀገራት መካከል በሩሲያና ዩክሬን ጦርነቱ ከተጀመረ 1107 ቀን ተቆጥሯል። በቀድሞው የባይደን አስተዳደር ዘመን ፊት አውራሪው ሀገር አሜሪካ ሲመሩ የነበሩቱ የአውሮፓ መንግስታት የጦር መሳሪያና ጥይት አይነት በአይነት ሲጎርፍላት የነበረችዋ ዩክሬን ዛሬ ላይ ግን ከአሜሪካ የአስተዳደር ለውጥ የተነሳ አከርካሪዋ ተንኮታኩቶ የበለል መቅረቷን ተከትሎ ሩሲያ ክንዷና ትከሻዋ መደንደኑ ይታያል። የትራምፕ አስተዳደር የዩክሬኑን ፕሬዚደንት ቮሎዲሚር ዘለንስኪን ቤተ መንግሥቱ ድረስ አስጠርቶ ሰውየውን ከፍ ዝቅ እያደረገ ማርበድበዱ ብቻም ሳይሆን አሜሪካ ቀድሞ ለዩክሬን ትሰጥ የነበረውን የወታደራዊ ድጋፍ ሁሉንም ማቆሙንና የመረጃ አቅርቦቷንም ጭምር ማቋረጧ ተነግሯል። ከዚያን የአሜሪካ ውሳኔ በኋላ ደግሞ ዩክሬን ገበናዋ ተገልጦ የእንግላል መዘረሯን የሚያሳዩት ብዙዎች ሆነዋል። የአውሮፓ መንግስታት በተለይም እንግሊዝና ፈረንሳይ ለዩክሬን ተደርበው ትራምፕን ለማሳመንና ዳግም አሜሪካ ከዩክሬን ጎን ትቆም ዘንድ ለማድረግ ያልፈነቀሉት ድንጋይ ያላንከባለሉት ናዳ የለም ነው የሚባለው። ትራምፕ ግን አልሰሜን ግባ በለው በሚል ከዩክሬን ይልቅ ከሩሲያ ጎን ቆመዋል። ለአውሮፓውያኑ ፖለቲከኞችም ሁልጊዜ በአሜሪካ ትከሻ ላይ አትንጠልጠሉ፣ ራሳችሁን ቻሉ ሲሉ የሚያንገፈግፍ ምላሽና አስተያየት እየሰጡ መልሰዋቸዋል። አሜሪካ ዛሬ ላይ ከሞኝ ደጃፍ ሞፈር ይቆረጣልን አልሆነም ያለች ነው የምትመስለው። አሁን አሜሪካ ለዩክሬን ታደርግ የነበረውን መረጃ ነፍንፎና ሰልሎ የማቅረብ ነገር ማቋረጧ ደግሞ ዩክሬንን እጅ እግሯን አስሮ ወዲያም ጆሮዋን ደፍኖ በድቅድቅ ጨለማ ለተራበ የዱር እንስሳ የመስጠትን ያህል ሆኗል። በትራምፕ ዕቅድ ዘለንስኪ ከአሜሪካ የጦር መሳሪያ ድጋፍና የመረጃ አቅርቦቱን የሚያጡ ከሆነ ሰጥ ለጥ አቤት ወዴት ብለው ዘለንስኪ ከፑቲን ጋር ለመስማማት ይገደዳሉ የሚል ነው።
ሲሆንም በውድ ሳይሆንም በግድ ሰው ያስተቃቅፋል የክረምቱ ብርድ ይሉትን አለያም ያዢ ሲይዘው ብረት ይቀልጣልን መሆኑ ነው። ያንን የትራምፕን አቋም ዋይት ሃውስ ቤተ መንግሥት ድረስ ተጉዘውና ፊት ለፊት ተግተው የተመለሱት የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ታዲያ ትናንት ደብዳቤያቸውን ግጥም አድርገው ጽፈው ለአሜሪካው ፕሬዚደንት ዶናልድ ትራምፕ ልከዋል ነው የተባለው። የደብዳቤያቸው ጭብጥ ደግሞ ግድ የሎትም፣ ወደ ሰላምና ስምምነቱ ድርድር ገበታው መጣለሁ የሚል ነው አሉ። ዛሬ በተሰማ ዜና በዩክሬኑ የፕሬዚደንቱ ቮሎዲሚር ዘለንስኪ የትውልድ ከተማ በሩሲያ ክፉኛ መደብደቧ ተነግሯል። ይሄ ያጋጠመው ደግሞ አሜሪካ የስለላና የመረጃ ድጋፏንም ወዲያም የጦር መሳሪያ ድጋፏን ማቋረጧን ተከትሎ ነው። የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን በትናንትና አመሻሹ ንግግራቸው ሩሲያ ትልቅ ስጋት ናት ሲሉ መናገራቸውን ተከትሎ የቀድሞው የሩሲያው ፕሬዚደንት ዲሚትሪ ሜድቬዴቭ ማክሮንን ከፍ ዝቅ አድርገው አጥረግርገዋቸዋል ነው የተባለው። ኢትዮጵያውያኑ በአፍ ይጠፉ በለፈለፉ ወይም የማታ አፍ ከበረት ይሰፋል ይላሉ። ከዚያም ያልፉና ኢትዮጵያውያኑ አይነጋ መስሏት በቋት ይሉት ብሂል አላቸው። ታዲያ ማክሮን ያንን የሆኑት ይሏቸዋል። በትራምፕ አስተዳደር አራት የትራምፕ ባለስልጣናት ከዩክሬን ተቃዋሚ ፖለቲከኞች ጋር መገናኘታቸውና መምከራቸው ይነገራል። የአሜሪካ ሹማምንት የተወያዩት ደግሞ ከዩክሬኑ ፕሬዚደንት ተቃዋሚ መሪው ዩሊያ ቲሞሼንኮና ከሌሎቹ ከፍተኛ የተቃዋሚ ፓርቲ አባላቱ ከቀድሞው የዩክሬኑ ፕሬዚደንት ፔትሮ ፖሮሼንኮ ጋር መሆኑን የተገለጠው። የውይይቱ ዋና ይዘት ደግሞ በዩክሬን አስቸኳይ ፕሬዚደንታዊ ምርጫ በሚደረግበት መንገድ ዙሪያ ነው። ትራምፕ መጀመሪያ ላይ ዘለንስኪን አውርደው የጣሉበት ንግግራቸው አንተ አምባገነን ወይም በእነርሱ dictator ነው ያሏቸው። ዘለንስኪ በዩክሬን ፕሬዚደንት ሆነው በ2019 አውሮፓውያኑ ሲመረጡ 75% ከመራጩ ሕዝብ ድምፅ ማግኘታቸው ይነገራል። ዛሬ ማለዳ ሊነጋጋ ሲያቅላላ ጎህ ሲቀድ ሩሲያ በዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ የትውልድ ከተማ ኪቪቪሪህ ክፉኛ መደብደቧን የተሰማው። የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ዛሬ ከአውሮፓ ሕብረት መሪዎች ጋር ተገናኝተው ይመክራሉ ተብሎ ይጠበቃል። የአውሮፓ ምክር ቤት ፕሬዚደንቷ ወይዘሮ ኡርሱላ ቮንደርሊየን እንደዚያ እንደ ሰጎን የሚመዘዝና የሚነቀነቅ አንገታቸውን እየወዘወዙ በዩክሬን ላይ የተፈጸመውን የሩሲያን ጥቃት አስመልክተው በሰጡት ማብራሪያ እንዲህ ነው ያሉት። አሁን አውሮፓ ከባድ አደጋ ተጋርጦበታል። ማንኛችንም ከዚህ አደጋ አናመልጥም ነው ያሉት። ወይዘሮ ቮንደርሊያን ለ27ቱ የአውሮፓ ሕብረት አባል ሀገራት መሪዎች በጻፉት ደብዳቤ ጥብቅ ማስጠንቀቂያ ሰጥተዋልም ነው የተባለው። ዛሬ በዩክሬን ጉዳይ ለመምከር በጣም በርካታ የአውሮፓ መሪዎች በቤልጅየም ብራስልስ ይሰባሰባሉ ነው የተባለው። በዚያው ስብሰባ ላይም የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ለአውሮፓ አጋር አባሮቻቸው የኒውክለር ጦር መሳሪያ ጥላ ከለላ ለመስጠት በሚቻልበት መንገድ ዙሪያ ሐሳብ ይሰነዝራሉ ተብሎም ይጠበቃል። ማክሮን ከበፊቱ ጀምሮ የአውሮፓ አህጉር በአሜሪካ ላይ የጸጥታውን ጉዳይ ተንተርሶ መቀመጥ የለበትም የሚል አቋም እንዳላቸው ይታወቃል። አሁን በአውሮፓ ሕብረት የኒውክለር ጦር መሳሪያ ያላት ብቸኛው ሀገር ደግሞ ፈረንሳይ ብቻ ናት። በአውሮፓ ሕብረት ያለ አንድ የላት በዘነዘና ትነቀሰው አማራት ይሉትን መሆኑ ነው። እናም የፈረንሳይን የኒውክለር ጦር መሳሪያ ለድፍን የአውሮፓ አህጉር ለመጠቀም የሀገሪቱ ፕሬዚደንት ኢማኑኤል ማክሮን እቅዳቸውን አስታውቀዋል ነው የተባለው። ማክሮን በቴሌቪዥን ተቀድቶ በተላለፈው ንግግራቸውም ሩሲያን ሲገልጧት ለፈረንሳይና ለአውሮፓ ፍጹም ስጋት ናት ነው ያሏት። የፈረንሳይን የኒውክለር ጦር መሳሪያ በመላው የአውሮፓ አህጉር የመጠቀም ፈቃድ ያለው በሀገሪቱ ፕሬዚደንት ኢማኑኤል ማክሮን እጅ ብቻ ነው ሲሉ ማክሮን በተኩራራ ስሜት ገልጠውታል። የአሜሪካው ፕሬዚደንት ዶናልድ ትራምፕ የአውሮፓን ሸክም ከእንግዲህ ሀገራቸው መሸከም የለባትም ሲሉ ደጋግመው ከራሳቸው ማውረዳቸውን ተከትሎ የአውሮፓ መንግስታት አይዋጥ አይተፋ ሆኖባቸዋል ነው የሚባለው። ትራምፕ ያም አልበቃ ያላቸው ይመስል ሀገራቸው ከአውሮፓ በምታስገባው ቁሳቁስ ላይ የ25% ቀረጥ ለመጣል ማቀዳቸውን አውቀዋልና ማክሮን ትራምፕን ለማግባባት ጥረት እንደሚያደርጉም ነው የገለጡት። ማክሮን የወደዱትን ሲያጡ የጠሉትን ይቀላውጡን ሆነዋል ይሏቸዋል። ትራምፕ ማክሮን እዚያው ዋይት ሃውስ ድረስ ሄደው ትራምፕን ቢለማመጧቸው፣ ሊያግባቧቸው ቢሞክሩ አረ ወይድ ነው የተባሉት። እንዲያውም ትራምፕ ማክሮንን የውሻ በትር አስይዘው ነው የላኳቸው ሲሉ የተሳለቁባቸው ህልቆ መሳፍርት የላቸውም። ትራምፕ በበኩላቸው የአውሮፓ መንግስታት ሁሉንም ጫናቸውን በአሜሪካ ላይ ጥለውታል ሲሉ የአህጉሩን መሪዎች ምን ነው እጸድቅ ብዬ ባዝላት ተንጠልጥላ ቀረችን ሆናችሁ ሲሉ አክንትፍ ብለዋቸዋል ሲሉ የነገር ሰንጣቂዎቹ ይሳለቁባቸው ይዘዋል። ሩሲያ ለአውሮፓ አህጉር ከባድ ስጋት ናት በሚል ማክሮን ሲያስጠነቅቁ፣ የሩሲያ ሹማምንት በበኩላቸው ደርሶ ከስራችን ላትወጡ ሲሉ ያንጓጥጧቸዋል። ላታመልጭኝ አታሩጭኝን መሆኑ ነው። የአውሮፓ ኢንዱስትሪዎች፣ የአውሮፓ ፋብሪካዎች ቢሉ የመኪና ሳልባቶዮች እንዲሁም ከቤት ምድጃዎቻቸው ሳይቀር ተንኳኩተው ቀርተው የለም ወይ? የሩሲያን ነዳጅ ሲጋቱ የነበሩት እነዚያ ሁሉም ኢንዱስትሪዎችና ፋብሪካዎች እንዲሁም የመኪና ሳልባቶዮች ቢሉ የቤት ሲሊንደሮችና የጋዝ ምድጃዎች ሁሉ የሩሲያን ነዳጅና ጋዝ ሲያጡ ክም ብለው ቀርተው የለም ወይ? የስንቶቹስ ሌማት ቢሆን አፉን ከፍቶ አድሮ የለም ወይ? ሲሉ ይሳለቁባቸው ይዘዋል። ክፉ ቀን አይምጣ ወዳጅ እንዳላጣ ይላሉ ኢትዮጵያውያኑ። በእርግጥም ይሄ ሆኗል አሁን በአውሮፓ። ለወትሮው በባይደን አስተዳደር ዘመን ሁሉንም ሸክማቸውን አሜሪካ ላይ ጥለው የተዝናኑት አውሮፓውያኑ ዛሬ ድንገት አሜሪካ ሸርተት ብላ በትራምፕ አስተዳደር ስትመራ ምን ይግቡ ምን ይዋጣቸው? ስለዚህ ነው ዛሬ ፈረንሳይ የቀና ሲታጣ ይመለመላል ጎባጣን ሆና ከአውሮፓ መንግስታት በተለይም በአውሮፓ ህብረት ውስጥ ካሉ የኒውክሌር ታጣቂዋ እሷ ብቻ ከመሆኑ አንጻር ዕዳውን በሙሉ ተሸካሚ እና ከፋይ ልትሆን ተሰልቶላታል ነው የተባለው። ምን ምርጫ አለ? ከዚህ ውጪ ምንስ የሚኬድበት ምን የሚጠለሉበት ስፍራ አላቸው አውሮፓውያኑ? ይኸው ነው። የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን በቀጣዩ ሳምንት ሀገራቸው ፈረንሳይ ለዩክሬን ሰላም ከሚተጉ የአውሮፓ ሀገራት የወታደራዊ ባለሥልጣናት ጋር ውይይት እንደሚደረግ፣ ሀገራቸውም ያንን ውይይት እንዳዘጋጀች ገልጠዋል። ማክሮን በማጠቃለያ ንግግራቸው አሜሪካ በሌለችበት እኮ ፈረንሳይ ለአውሮፓ ህብረት ሰላምና ጸጥታ የመሪነቱን ስፍራ ይዛ ትሰራለች ነው ያሉት። ሩሲያ በአውሮፓውያኑ የዚያ መሰል የቃላት ውርጅብኝ ሲያርፍባት ግንኙነቷን ከአሜሪካ ጋር ማጥበቋ ይነገራል። የአውሮፓን ህብረት አባል ሀገራት ጉዳይ ተልባ ቢንጫጫ በአንድ ሙቀጫ ያለች የምትመስለዋ ሩሲያ በአሜሪካና በኢራን መካከል ያለውን የኒውክለር ጦር መሳሪያ ጉዳይ እሰጥ አገባውን ለማደራደር ጥያቄ ማቅረቧም ነው የተሰማው። በሞስኮና በዋሽንግተን መካከል ግንኙነቱ ተሻሽሏላ። ፍየል ከመድረሷ ቅጠል መበጠሷ አይላሉ። የራሷ አሮባት የሰው ታማስላለችን የተረቱባትም ብዙዎች ናቸው በሩሲያ ላይ። ገና ከትራምፕ አስተዳደር የዚህን መሰል ፊት አየሁ ያለች የምትመስለዋ ሩሲያ ግድ የለም በኢራንና በአሜሪካ መካከል የተፈጠረውን የኒውክለር ጦር መሳሪያ ሰጥ አገባ እኔ ውጥረቱን አረግበዋለሁ በሚል እፊት እፊት እያለች ነው ነው የሚባለው። የሩሲያ መንግስት በኢራን የኒውክሌር ጦር መሳሪያ ጉዳይ ብቻም ሳይሆን ለማደራደር ያቀደው ኢራን በመካከለኛው ምስራቅ ቀጠና እየሰነቀችና እያስታጠቀች እንዲሁም እያሰለጠነች ታሰማራቸዋለች ስለሚባልላቸውም የተለያዩ ታጣቂ ኃይሎችም ጭምር እነሱን ውጥረታቸውን ለማብረድ ወይም ለማርገብ እሰራለሁ ነው ያለችው ነው የተባለው። የክሬምሊኑ አፈቀላጤ ዲሚትሪ ፔስኮቭ በሰጡት ማብራሪያ ሩሲያ ኢራንና አሜሪካ ሁሉንም ችግራቸውን በድርድር ብቻ ያስወግዱታል የሚል እምነት እንዳላት ነው የገለጡት። ለተቀማጭ ሰማይ ቅርቡ ነው። ፔስኮቭ በማጠቃለያው ንግግራቸውም ሀገራቸው ያንን ስራ ሰርታ ከግቡ ለማድረስም አስፈላጊውን ዝግጅት እንዳደረገች ገልጠዋል። ሞስኮው በቴህራንና በዋሽንግተን መካከል ለማሸማገል ያቀረበችውን ሐሳብ በተመለከተ ከአሜሪካ ወገን ግን ስለተሰጠው አስተያየት የተሰማ ነገር የለም። ይሁንና ሩሲያና ኢራን ካላቸው ብርቱና የቀረበ የወታደራዊና የገንዘብ ትስስር አንጻር በኢራንና በአሜሪካ መካከል ታማኝ አደራዳሪ ትሆናለች ተብሎ አይታሰብም። ባለፈው መስከረም ወር አሜሪካና እንግሊዝ ኢራንና ሩሲያ በሚስጥር የኒውክለር ጦር መሳሪያ ትብብር እንዳላቸው ደርሰንበታል ሲሉ መግለጣቸው አይዘነጋም። አሁን ማን ይሙት ሩሲያና ኢራን ለ20 ዓመታት የሚዘልቅ የወታደራዊ ኪዳን ትብብር ውል አስረዋል። ቻይናና ኢራንም በተመሳሳይ እንደዚሁ የወታደራዊ ኪዳን ውል አላቸው። በጥቅል ሶስቱ ሀገራት ኢራን፣ ሩሲያ እና ቻይና እንዲሁም ሰሜን ኮሪያም ብትሆን ከነሱ የመንትያ ያህል አይደሉም ወይ? እነዚህ አራቱ ሀገራት የወታደራዊ ትብብር ውል ስምምነት አላቸው አይደለም ወይ? እንዴት በተናጠል አሜሪካ አምና ልቧን ሰጠች? ለነገሩ ትራምፕ ናቸው ሲሉ ለጥያቄያቸው ወዲያው መልስ የሰጡት ብዙዎች ናቸው። ሩሲያ በዩክሬን በያዘችው ጦርነት የኢራን ተሳትፎ ከፍተኛ እንደሆነም ይነገራል። ሩሲያ ለኢራን የኒውክለር ጣቢያዎች የተራቀቁ የአየር መከላከያዎችን ማዘጋጀቷና ወዲህም ዘመናዊ የጦር ጀቶችን መሸጧም ይነገራል። ከትናንት በስቲያ ማክሰኞ ዕለት ደግሞ የሩሲያ የሚሳይል ጠበብቶች ኢራንን መጎብኘታቸውን ራውተርስ የዜና ምንጭ አውጥቶታል። ያኔ ኢራን በኢይዝራኤል ላይ ጥቃት ከመፈጸሟ ከ2 ሳምንታት በፊትም የሩሲያ የሚሳይል ጠበብቶች ኢራንን መጎብኘታቸው ይነገራል። ታዲያ እንዴት እንደዚህ ባለው ከባድና ውስብስብ ምስቅልቅል የኢራንና የአሜሪካ የኒውክለር ጉዳይ ሩሲያ ታሸማግል ዘንድ እምነት ያድርባት ይሆን? ኢዝራኤልም ብትሆን ኢራንና አሜሪካ ተሸማገሉ፣ ተደራደሩ፣ ተስማሙ ቢባል እሺ ብላ ልቧን ትሰጥ ይሆን? ጊዜ የማያሳየው ነገር የለም። ጊዜን መጠበቅ አንዱ ነገር ነው። ኢራንና አሜሪካ ሹማምንቶቻቸው አንዳቸው ለአንዳቸው ተኝተው አያድሩም ይሏቸዋል። የኢራኑ መንፈሳዊ መሪ አያቶላ አሊ ሰይድ ካሜኔይ ትራምፕ በዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ላይ የያዙትን አቋም በተመለከተ ትራምፕን ክፉኛ ወርፈዋቸዋል ነው የተባለው። ጸብ ያለሽ በዳቦ። ካሚኔይ ዘለንስኪን ለወትሮም ዩክሬን በአሜሪካ ላይ እምነት መጣሏ ስህተት ነበር ነው ያሉት። አሜሪካና ኢራን በኢይዝራኤል የተነሳ አንዳቸው ለአንዳቸው መቃብራቸውን አርቀው እየቆፈሩ እንደሆነ በሚነገርበት በዚህ ወቅት ፔንታጎን ደግሞ በመካከለኛው ምስራቅ ቀጠና ተጨማሪ የቢ-52 ቦምብ አዝናቢ አውሮፕላኖቹን ማስፈሩ ተሰምቷል። ፔንታጎን ከዚያም ውጭ የጦር አውሮፕላን ተሸካሚዋን ዩኤስኤስ ሃሪ ትሩማን መርከቡን በቀይ ባህር ማስደፈጡም ተነግሯል። የኢራኑ ፕሬዚደንት ማስዑድ ፔዜሽኪያን በበኩላቸው ለሀገራቸው ፓርላማ ከትናንት በስቲያ ባደረጉት ንግግር የአሜሪካና የኢዝራኤል ቅጽበታዊ ጥቃት ስጋት እንዳላቸው አልሸሸጉም። ሳያሽ የበላ ዝንጀሮ ሲስል ያመሻል ይሉትን መሆኑ ነው። በዚህ ወቅት ትራምፕ ለሐማስ የመጨረሻ ማስጠንቀቂያም ሰጥተዋል። ዩክሬንን ከአውላላ ሜዳ ላይ ጥለዋታል። የአውሮፓን መንግስታትም ቢሆን የውሃ ላይ ኩበት አሊያም የማዕበል ጀልባ ይሉትን አድርገውታል ነው የሚባለው። የአሜሪካና የእስራኤል መሪዎች ከፖለቲካዊ እስከ ወታደራዊ ያሉቱ በኢራን ላይ ናቸው ቀልቷል። የእስራኤል ጦር ኃይል በቅርቡ ኢራን ያደረገችውን የጦር ልምምድ በአይነ ቁራኛ ሲጠብቀው እንደነበረም ነው የተገለጠው። በተህራንና በለንደን መካከልም ውጥረቱ ተካሯል። ለንደን ኢራንን ለመውጋት ለጦርነት መሰናዳቷን ገልጣለች የሚል መረጃ ወጥቷል። የአሜሪካው ሴናተር ግርሃምም እስራኤል በኢራን የኒውክለር ጣቢያዎች ላይ ጥቃት የመፈጸሟ ነገር የማይቀር እንዲያውም የተበላ ቁብ ነው፣ ሳይታለም የተፈታ ነው፣ እኛም እንችላለን፣ አብረናት ነን ሲሉ ገልጠው አሳይተዋል። ጎበዝ፣ እዚያ ማዶ ሆኖ ክፉ ሰው ተጣራ፣ ወዲህ ማዶ ሆኖ ክፉ ሰው ያለው። ጎበዝ ተጠንቀቁ፣ ይሄ ነገር ለእኛ ነው ይላሉ ኢትዮጵያውያኑ። እንዲያው የዘፈን አስመስለው ጣል ባደረጉት የአሽሙር ግጥማቸው። ዓለም በምስቅልቅል ቋጠሯ ገፍታ ዘልቃ ጠልቃለች። ፑቲንና ትራምፕ በኢራን ጉዳይ ይግባቡ ይስማሙ ይሆን? ኢዝራኤልስ? ሁለቱም የያዙት ሸክም እንዲህ የዋዛ አይደለም። ቢያወርዱት የሚያለቅስ ቢያዝሉት የሚናከስ ይሉትን የሆኑት። ኢራን ከተመታች ሩሲያና ቻይና የወታደራዊ ኪዳን ውላቸው ያስገድዳቸዋልና ቆመው ይመለከቱ ይሆኑ ወይስ ኢራን ቆስላ ስትንደፋደፍ እናሸማግል እናክም? እስራኤል ከተጠቃች አሜሪካ ቆማ ትመለከታለች ወይ? የማይታለም ጉዳይ ነው። በምን መልኩ ፑቲን የኢራንና የትራምፕን የኒውክለር እሰጥ አገባ ይፈቱት ይሆን? እስራኤል ዳር ቆማ ታያለች ወይ? ይሄ ሁሉ ምስቅልቅል ቋጠሮና የእሳት ጨቀጨቅ ነው። የማይመለስ ጥያቄ ለሰሚው ግራ። ውድ የኤንቢሲ ተመልካች አድማጮቻችን፣ የዛሬን በዚህ ተሰናበትኳችሁ። ነገ በሌላ ርዕሰ ጉዳይ እጠብቃችኋለሁ። እስከዚያው ከልባችን እስከ ምድራችን ሰላም ተመኘሁ። በድጋሜ ሰላም።